በጅግጅጋ ብሎም በሌሎች የኢትዮጵያ ሶማሌ ክልል ከተሞች በተፈጠረው ሁከት ሳቢያ የደረሰውን የሰው ሕይወት መጥፋትና ንብረት መውደም ለማውገዝ በአዲስ አበባ ሰላማዊ ሰልፍ ያካሄዱት በከተማዋ የሚኖሩ የክልሉ ተወላጆችና ከክልሉ የመጡ ነዋሪዎች ናቸው። ሰልፈኞቹ መንግስት በክልሉ ለሚገኙ ዜጎች የውሃ፣ የምግብና የመጠለያ ድጋፍ በአፋጣኝ እንዲያደርግም ጠይቋል።
ውስጤ ተነክቷል። ጅጅጋ ኖሬበታለሁ፣ ልጆች አሳድጌበታለሁ፣ ለቁም ነገር አድርሼበታለሁ። የኢትዮጵያ ነው ይባላል። ኢትዮጵያ ነው ከተባለ፣ ኢትዮጵያ አገር ከሆነ ህዝቡን ደካማ እናት አለ፣ ልጆች አሉ። አሁን ትራንስፖርት የለም፣ ተርበዋል፣ የሚበሉት የለም፣ ተዘርፈዋል። እንዴት?
አሁን እዚህ ያለን ሰዎች እኛ ጅጅጋ ውስጥ የቤተ ክርስቲያን ውስጥ ተንጣለው ያሉ ሰዎች አሉ። ምግብ የላቸውም፣ ማረፊያ የላቸውም። እንዳለ አልባሳታቸውና ምንጣፎች ተዘረፉ። ለነዛ እነሱ ድጋፍ አድርገን የእርዳታ ጥሪ ለማድረግ ነው እዚህ የተሰበሰብነው እኛ ዛሬ።
መንግስት መልሱን ሰጥቶናል። በእርግጥ ያው ላደረገልን ነገር እናመሰግናለን። አሁንም የሚጎል ነገር ግን አለ እዛ ቦታ ላይ ማለት ነው። ሰው እየተፈናቀለ ነው ያለው። ያ የሚፈናቀለውን ህዝብ መንግስት ቢያንስ ሊያረጋጋ ይገባል።
በተወሰነ መልኩ የመረጋጋት እንትን አለ። ያው መከላከያ ገብቷል፣ ግን ሙሉ ለሙሉ አልተዳረሰም። የሚገቡትም እርዳታዎች በቂ አይደሉም። የሕክምናውም ጉዳይ ሁሉም ነገሮች በቂ ናቸው የምንላቸው አይደለም።
በጅግጅጋ ከተማ የካራማራ አጠቃላይ ሆስፒታል ሐኪም የሆኑት ዶክተር ዮናስ ልቡ እንደሚሉት ሁከቱ ከተከሰተ ጊዜ አንስቶ አደጋ የገጠማቸውን ዜጎች በሆስፒታሉ በመገኘት እርዳታ ለማድረግ አስቸጋሪ እንደነበረ ገልጸዋል።
ቅዳሜና እሁድ ወደ ሆስፒታሉ ለመድረስ አልቻልንም ነበረ። እቤት ነበር ተደብቀን የነበር ነው። ምክንያቱም መንቀሳቀሻም አልነበረም እና አስፈሪ ነበር። ሰኞ ስራ ገብተን ነበረ። ስራ በገባንበት ሰዓት emergency ክፍሉ ኦፕሬሽን ክፍል ይመስል ነበረ። ደም ብቻ ነበር የነበረው። አሁን ለምሳሌ ሰኞ ያን ሁሉ ሰው ውስጥ ስንሰራ የነበርነው ሐኪሞች ስድስት አንሞላም ከዛ ሁሉ ነገር ጋር ማለት ነው እና ነርሶችም በጣም ጥቂት ነበሩ።
በጅግጅጋና በክልሉ ሌሎች ከተሞች በደረሰው ሁከት ከቤት ንብረታቸው ለተፈናቀሉ ዜጎችም መንግስት መልሶ እንዲያቋቁምና ክልሉን ቀድሞ ወደ ነበረበት ሰላም እንዲመልስ የፌዴራል መንግስት የጸጥታ ኃይሎች የጀመሩትን የማረጋጋት ስራ አሁንም አጠናክረው እንዲቀጥሉ ሰልፈኞቹ ጠይቀዋል።
የምንሰማቸው ነገሮች አሉ። በእርግጥም ሆነዋል የሚባሉ ነገሮች አሉ። ለምሳሌ መከላከያ ገብቷል ይባላል ክልሉ ላይ። መከላከያ መግባቱ ብቻ ለኛ በቂ አይደለም። የልዩ ኃይሎች መሳሪያቸውን መፍታት አለባቸው።
መከላከያ ራሱ በቅርብ ነው የገባልን፣ ግን እንደዛም ሆኖ ተደራሽ አይደለም። ቦታው ላይ normal አስፋልት አስፋልት ላይ ነው እንጂ ውስጥ ለውስጥ ያለው ሁኔታ በፍራቻ ነው። ኳ ባለ ቁጥር ትፈሪያለሽ፣ ትደነግጫለሽ። መንግስት ፈጣን የሆነ እርምጃ መውሰድ አለበት።
የፌዴራል መንግስት በጅግጅጋና በሌሎች የኢትዮጵያ ሶማሌ ክልል አካባቢዎች ሁከት መከሰቱን ተከትሎ የመከላከያና የፌዴራል ፖሊስ ወደ ስፍራው እንዲያቀኑ በማድረግ ሁከቱን የማስቆም ስራ እያከናወነ መሆኑን የሚታወስ ነው።